ከሰዓት ነው። በቅዳሜ ከሰዓታችን የቤተሰቦቻችን የሚጫወቱበት፣ የሚዝናኑበት፣ የማያውቁት ነገር ካለ የሚያውቁበት፣ የሚያውቁት ነገር ካለ ደግሞ መልሰው የሚሸለሙበት የጨዋታ ሰዓት ነው። ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁልን። አሁን እንግዲህ የጨዋታ ሰዓት ነው። አራት እድለኞች አሉ። ከዛ ውጭ በግራና በቀኝ የቅዳሜ ከሰዓት ቤተሰቦች አሉ። እነሱንም ዞር ዞር እያልን እንጠይቃቸዋለን። እነማን ናቸው ዛሬ ጨዋታ የሚጫወቱት የሚለውን እንጠይቃለን። ማንም በልንትወቅ ኢየሩሳሌም ወርቁ፣ ምንድን ነው የምትሰሪው?
ኢየሩሳሌም ወርቁ። ተማሪ።
ምንድን ነው የምትማሪው?
Accounting።
Accounting። እሺ፣ ስንታየሁ ሬንሶ፣ ምንድን ነው የምትሰራው?
ስንታየሁ ሬንሶ እባላለሁ። የ ICT ባለሙያ ነኝ።
የ ICT ባለሙያ ነህ። በጣም አሪፍ። እሺ፣ በዚህ ጋርስ? ገሊላ አለሙ፣ ምንድን ነው የምትሰሪው?
ተማሪ።
ምን?
Accounting።
ጓደኛማቾች ናችሁ? ስከርፓችሁም ትምህርታችሁም መሳሰለ ጓደኛማቾች ናችሁ? እሺ፣ ማንም በላንተ?
ታሪኩ አበበ እባላለሁ።
ታሪኩ አበበ፣ ምንድን ነው የምትሰራው?
የስታቲስቲክስ ባለሙያ ነኝ።
ስታቲስቲክስ። በጣም አሪፍ። አራቱ እድለኞች እነማን እንደሆኑ ታውቀናል። የጨዋታውን ሕግ እነግራችኋለሁ። አንድ ቡድን ብትሆኑ ማውራት፣ መነጋገር፣ መታየት በጭራሽ አትችሉም። ስታወሩ፣ ስትነጋገሩ፣ ስትተያዩ ከታያችሁ ነጥባችሁ ሙሉ ለሙሉ ይሰረዛል። ለአንድ ጥያቄ 20 ሰከንድ ብቻ ነው የምንሰጣችሁ። በ20 ሰከንድ ውስጥ ጎላ አድርጋችሁ ምላሻችሁን ትጽፋላችሁ። ጠቅላላ እውቀት አለ፣ ምሳሌ አነጋገር አለ፣ እንቆቅልሽ አለ ማለት ነው። ስለዚህ የጨዋታው ሕግ ይሄ ነው። በጨዋታው ሕግ ውጭ የሆነ ሰው እንግዲህ ነጥቡ ይሰረዝበታል ማለት ነው። ከ100 ነው የምትጫወቱት። ከ100 ስንት ታመጣላችሁ?
100።
አታማክሪው?
አይ ተነጋግረናል።
ተነጋግራችኋል። ከ100 100 ነው የሚያመጡት። 100 ነው የሚያመጡት። ከ100 ስንት ታመጣላችሁ?
100።
100። ሁለቱም 100 ነው የሚያመጡት። ስለዚህ በመለያ ጥያቄ ነው የሚያልቀው ብለን እናስባለን። ሁለቱም 100 ስለሚያመጡ ለመጀመር ዝግጁ የሆነ ቡድን ካለ እኛ እንጀምር ይበል።
እንጀምር።
እንጀምር ብለዋል። በጣም አሪፍ። እሺ፣ አንዳንድ ወረቀት ከዛ በኋላ ማርከራችሁን አዘጋጁ። የመጀመሪያውን ጥያቄ ጽፋችሁ ከጨረሳችሁ በኋላ ገልብጣችሁ ነው ቁጭ የምታደርጉት። ከዛ ሁለተኛውን ጥያቄ በጀርባው ነው የምትመልሱት ማለት ነው። ምሳሌ አነጋገር ነው የምታሟሉት። ሁለታችሁም ስትመልሱ 15፣ አንድ ሰው ሲመልስ 10 ነጥብ ነው የምታገኙት። ስለዚህ ሁለታችሁም ከመለሳችሁ 15 ነው የምታገኙ ማለት ነው። መልካም ስም ከዳሽ በላይ ይውላል። ይህን ምሳሌ አነጋገር አሟሉ። መልካም ስም ከዳሽ በላይ ይውላል። ኢትዮጵያዊ የሆኑ ምሳሌ አነጋገሮችን ማሟላት በተለያየ አጋጣሚ ስንሰማቸው ያደግናቸው ነገሮች ስለሆኑ እነሱን እንመልሳለን ማለት ነው። እሺ፣ ሁለተኛው ጠቅላላ እውቀት ነው። ሉሳካ የምን ሀገር ዋና ከተማ ናት? ሉሳካ የምን ሀገር ዋና ከተማ ናት? አፍሪካ ሀገር ውስጥ ነች። ፍንጭ ለእናንተም ሰጣችኋለሁ፣ ችግር የለም። ሉሳካ የምን ሀገር ዋና ከተማ ናት? ሁለተኛ ጥያቄ ነው። ጨርሰዋል። በጣም አሪፍ። ስለዚህ የመጀመሪያው ዙር ላይ 30 ነጥብ ማምጣት ይጠበቅባቸዋል ማለት ነው። 100 ለማምጣት መልካም ስም ከምን በላይ ይውላል ነው የሚባለው? ከመሬት በላይ አይደለም። ከመሬት በላይ አይደለም፣ ከመቃብር በላይ ይውላል። ትክክለኛው ምላሽ ነው። በጣም አሪፍ። ምን አላችሁ? ከመቃብር ብላለች። ምን አልክ?
እኔ ከስራ ነው ያልኩት።
መልካም ስም ከስራ በላይ ይውላል ነው ያለው እሱ። ከመቃብር ትክክለኛው ምላሽ ነው። አንድ ነጥብ እዚህ ጋር ያገኛሉ። ሉሳካ የምን ሀገር ዋና ከተማ ነች? ሉሳካ ዛምቢያ። ትክክለኛ ምላሽ። ሁለቱንም ጥያቄ ነው የመለሰው። በነገራችን ላይ ከኋላ ቁጭ ብሎ ሁለቱንም መልሷል። 30 ነጥብ አግኝታለህ ብቻሽ። እሺ ምን አላችሁ? አሳዩ። ጋናና ታንዛኒያ ብሏል። ሁለቱም የተሳሳተ ምላሽ ነው። ስለዚህ በመጀመሪያው ዙር ላይ አንድ ሰው ብቻ ስለመለሰ ከ30ው ነጥብ 10 ነጥብ አላችሁ ማለት ነው። 10 ነጥብ አላችሁ። 20 ነጥብ ስታችኋል። 10 ነጥብ አላችሁ። እሺ ምሳሌ አነጋገር ነው የምታሟሉት። ሁለታችሁም ስትመልሱ 15፣ አንድ ሰው ሲመልስ 10 ነጥብ የምታገኙት። ለሆዳም በሬ ዳሽ ያዝለታል። ለሆዳም በሬ ዳሽ ያዝለታል። ጎላ አድርጋችሁ ጻፉ። ለሆዳም በሬ ዳሽ ያዝለታል። ገሊላ ጻፊ። ለሆዳም በሬ ምንም ያዝለት ይመስልሽ? 20 ሰከንድ አለሽ። እሺ ወደ ሁለተኛው ጥያቄ እናልፋለን። ዋና ከተማ ነው የምጠይቃችሁ። ዶዶማ የምን ሀገር ዋና ከተማ ነች? ዶዶማ የምን ሀገር ዋና ከተማ ነች? አፍሪካ ሀገር ውስጥ ነች። ስሟ ተቀይሮ ነው አሁን ዶዶማ የተባለው፣ አሁን ቅርብ ጊዜ ተቀይሮ ነው እንጂ ሌላ ስም ነበራት። ታውቀዋለህ?
መኖር ነበር። ዶዶማ የምን ሀገር ዋና ከተማ ነች? በጣም አሪፍ፣ አጨብጭቡላችሁ። ጨርሷል። እሺ ለሆዳም በሬ dash ያዝለታል። ለሆዳም በሬ ምን ነው የሚያዝለት? ጭድ ያዝለታል። ሌላ የምትይዋል ጭድ ነው። ሁለታችሁም ጭድ። ኧረ አንደኛችሁ ቀይሩለት። እሺ ለሆዳም በሬ ጭድ ያዝለታል። ምን አላችሁ? ጭድ ብሏል። ምንም አላለች። ጭድ መልሶታል። አጨብጭቡለት። እሺ ዶዶማ የምን ሀገር ዋና ከተማ ነች? ዶዶማ። እሺ የበፊት ስሟ ዳሬ ሰላም ነው። እሺ አንተ ጋር እመጣለሁ፣ ችግር የለም። እሺ የለም።
የታንዛኒያ ዋና ከተማ።
የታንዛኒያ ዋና ከተማ ነች። የታንዛኒያ ዋና ከተማ ነች። ቅድም 30 ነጥብ ነበረው ብቻዋን አስቡት። አሁን ደግሞ ጨምሯል። ስለዚህ 10 ነው የሚጨምረው። ስለዚህ በጣም ብዙ ነው ያንተ። ቆይ ደምረን በኋላ ላይ እንመጣበታለን። ምን አላችሁ? ታንዛኒያ ታንዛኒያ ብሏል ሁለቱም። አጨብጭቡላችሁ። በጣም አሪፍ። ስለዚህ በመጀመሪያው ዙር ሁለታችሁም አንድ ጥያቄ ስለመለሳችሁ 15 አላችሁ። ቅድም ለብቻ ጭድ ብለህ ስለመለስክ 10 ነጥብ አለህ። በድምሩ ከ30ው 25 አላችሁ። 25 25። ወደ ሁለተኛ ዙር እናልፋለን። ወረቀት ቀይሩ። ሁለተኛ ዙር፣ እዚህኛው ዙር ላይ ሁለታችሁም ስትመልሱ 20 ነጥብ፣ አንድ ሰው ሲመልስ 15 ነጥብ ነው የምታገኙት። ሐሜትና dash ከበስተኋላ ነው። ሐሜትና ምንድን ነው ከበስተኋላ? ሐሜትና dash ከበስተኋላ ነው። 7696 ላይ KK ብላችሁ ላኩልን፣ እኛ እንደውላችኋለን። እዚህ ትመጣላችሁ፣ ትዝናናላችሁ፣ ትጮታላችሁ፣ ትሸለማላችሁ። ገልብጥ፣ ስትጨርስ መገልበጥ ግዴታ ነው። ሐሜትና dash ከበስተኋላ ነው። እሺ ሁለተኛው ጥያቄ አስባችሁ አውጥታችሁ አወርዳችሁ የምትመልሱት ጥያቄ ነው። ጥያቄ የማይጠይቅ ግን ሲመልስ የሚኖር ነገር ምንድን ነው? ጥያቄ ጠይቆ አያውቅም፣ ግን ሲመልስ ነው የሚኖረው ሁሌ። ማን ነው? ስታይ ታይታለህ። ማንኛውም እሱ የመለሰችውን ከመለስክ X ነው። ማየት አይቻልም ብለናል። ገልብጩ። ከእሱ የተለየ መልስ ካለ መመለስ ትችላለህ። አይታላ።
ምንም ማድረግ አልችልም።
እሺ የሰው ምላሽ ብቻ ነው የምንወስደው፣ ሲያይ ስላየ ነው ማለት ነው። የጨዋታው ላይ ማውራት፣ መታየት፣ መነጋገር አይችልም ስለሚል ማለት ነው። አጨብጭቡላችሁ። ጨርሷል። በጣም አሪፍ። ስለዚህ በዚህኛው ዙር ሁለታችሁም ከመለሳችሁ 20፣ አንድ ሰው ሲመልስ 15 ነጥብ ነው የምታገኙት። ሐሜትና dash ከበስተኋላ ነው። ሐሜትና ምን ምን ሐሜትና አመል ከበስተኋላ ነው አይደለም? እሺ ጅራት ትክክለኛ ምላሽ ነው። ሐሜትና ጅራት ከበስተኋላ ነው። ምን አላችሁ? ጅራት ብሏል። ጅራት ብላለች። አላየማ።
እኔ
እሺ ሁለቱንም ጅራት ብለዋል። 20 ነጥብ አላቸው። ተጨማሪ 20 ነጥብ አላቸው። ጥያቄ የማይጠይቅ ግን ሲመልስ የሚኖር ነገር ምንድን ነው? ምን ይመስላል? ጥያቄ የማይጠይቅ ግን ሲመልስ የሚኖር ነገር ካልኩሌተር አይደለም። ያስኬዳል፣ ያስኬዳል። እሺ ጆሮ፣ በጆሮ ነው የምመልሰው። ጥያቄ የማይጠይቅ ስልክ። ትክክለኛው ምላሽ ይሄ ነው። ስልክ ነው ምላሹ። ምን አላችሁ? ስልክ ብላለች። እሱ ምንም አላለም። ለምን እንዲህ ብሎ ሲያይ ተይዟል። ስለዚህ ስልክ ትክክለኛ ምላሽ ነው። 15 ነጥብ አላቸው። ቅድም 20 ነጥብ የመጀመሪያው ላይ ሁለቱም ስለመለሱ 20፣ በዚህኛው ዙር በድምሩ 35 አላቸው። ቅድም 10 ነበራቸው። በድምሩ 45 ነጥብ አላቸው። 45 ነጥብ። ቃላቸውን ሊያከብሩ ትንሽ ነው የቀራቸው። ቀይሩ። እሺ ገሊላና ታሪኩ መራጭ dash ከመራጭ። ይህንን ምሳሌ አነጋገር አሟሉ። መራጭ dash ከመራጭ። እሺ ሁለተኛ ጥያቄ ሊሰበር ግን ሊጠገን የማይችል ነገር ምንድን ነው? ገልብጥ። ልታሳስታት ነው። ሊሰበር ግን ሊጠገን የማይችል ነገር ምንድን ነው? እሺ ጨርሰናል። በጣም አሪፍ። 45 ነጥብ ነው ያላችሁ፣ እናንተ 25 ነጥብ ነው ያላችሁ።
ስለዚህ እዚህኛው ዙር ላይ የምታመጡት ነጥብ ወሳኝ ነው። መራጭ dash ከመራጭ ምን ይሆናል? መራጭ ይወድቃል ከመራጭ ነው። ትክክለኛው ምላሽ ይሄ ነው። ጎበዝ፣ ሁለት ጥያቄ መልሳለች። ምን አላችሁ? መራጭ ይወድቃል ከመራጭ። መራጭ ይሻላል ነዋ ያልከው፣ ይሻላል ከመራጭ አይደለም፣ ይሆናል ከመራጭ አይደለም። ስለዚህ መራጭ ይወድቃል ከመራጭ፣ ይሄ ነው ትክክለኛው አባባል። በጣም አሪፍ። ሊሰበር ግን ሊጠገን የማይችል ነገር ምንድን ነው? እንቁላል አይደለም። እንቁላል አይደለም።
አንደበት የሰው ሞራል።
አንደበት ያስኬዳል፣ እየተጠጋ ነው። እሺ፣ ቅስም አይደለም። እሺ፣ ተጠግታችኋል፣ ግን አሪፍ ነው። ምን ይመስላል? ሊሰበር ግን ሊጠገን የማይችል ነገር አይደለም። ምንድን ነው? ሰው ምኑን አጠፈ ሲባል ሰምታችሁ ታውቃላችሁ? ቃል ቃል ነው። ሊሰበር ግን ሊጠገን የማይችል ነገር ቢኖር ቃል ነው። ሰዎች ቃል ገብተው የሆነ ነገር አደርጋለሁ ብለው ከዛ ሳያደርጉ ከቀሩ መጨረሻ ሊሉ የሚችሉት ይቅርታ ነው። ወይ ደግሞ ማድረግ ከነበረባቸው ጊዜ አልፈውም ካደረጉት እንደ መጀመሪያው አይነት ደስታ ሊኖረው አይችልም። ስለዚህ ከተሰበረ እንደ መጀመሪያው ሊጠገን የማይችል ነገር ቃል ብቻ ነው። ምን አላችሁ? ስም እና ልብ ብሏል። ሁለቱም አይደለም። ስምና ልብ አይደለም። በጣም አሪፍ። ስለዚህ 25 ነጥብ አላችሁ እናንተ፣ 45 ነጥብ አላቸው። ግን የጨዋታ ሰዓቱ አላለቀም። የመጨረሻው ጥያቄ 30 ነጥብ ነው ያለው። 30 ነጥብ ነው ያለው። 30 ነጥብ እናንተ ከመለሳችሁ ቅድም 25 ስለነበራችሁ 55 ነው የምትሆኑት። እነሱ ከሳቱ ደግሞ ታሸንፋላችሁ ማለት ነው። እነሱ ከመለሱ ደግሞ ያልቃል ማለት ነው። ስለዚህ ሁላችሁም አዘጋጁና አከታትዬ ነው የምጠይቃችሁ አራታችሁ ነው። የመጀመሪያው ጥያቄ ኢየሩሳሌም ወርቁና ስንታየው እንቆቅልሽ ሳየው ያየኛል ምን ይሻለኛል?
ምን አውቃለሁ?
ማን ነው? ሳየው ያየኛል ምን ይሻለኛል? ቶሎ ጻፍና ገልብጥ ገልብጥ። እሷ ፊት ላይ ማዞር ነው የቀረ። እንደዚያ ሳየው ያየኛል ምን ይሻለኛል? እሺ እዛ ጋር VAR አለ ታውቃላችኋ። የኛው ካሜራ የእናንተ ነው። ስለዚህ ስታዩ ከታያችሁ መሰረዙ አይቀርም። አሁን በቃ አታድምቂ። እሺ እና ገሊላ ዝግጁ ናችኋ? ይህን ከመለሳችሁና እነሱ ከሳቱ ታሸንፋላችሁ። ይህን እርግጠኛ ሁኑ። እሺ አንድ አይን አላት ግን አታይም። ማናት? አንድ አይን አላት ግን አታይም። ማነች? ገልብጭ። አንድ አይን አላት ግን የማታይ ማነች? የመጨረሻው ጥያቄ ነው።
አላወቅኩትም። ዝም ብዬ ጻፍኩት።
እሺ ጨርሰዋል። በጣም አሪፍ ጨርሰዋል። የዛሬ የጨዋታ ሰዓት እንግዲህ ማን እንደሚያሸንፍ አይታወቅም። 45 እና 25 ነጥብ አላቸው። የመጨረሻው ነጥብ 30 ነጥብ ነው ያለው። ስለዚህ ከእናንተ እንጀምራለን። ለምን እነሱ እየመሯችሁ ስለሆነ ማለት ነው። አንድ አይን ያላት ግን የማታይ ማነች? እሺ ባቄላ አይደለች። እሺ ሌላ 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 ምላሽ። እሺ የራሷን ቀዳዳ የማትሰፋ ነገር ምንድን ነች? መርፌ። ትክክለኛው ምላሽ። ስለዚህ ትክክለኛው ምላሽ መርፌ ነው። ምን አልሽ? መርፌ ብላለች። ምን አልክ? መርፌ ካልክ መስኮት ብሏል። መስኮት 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 ብሏል። ግማሽ ነጥብ የለውም። የእነሱ ሙሉ ለሙሉ ነው የሚሰረዘው። የጨዋታ ሰዓት አሸናፊዎች ተለይቷል። ችግር የለውም። ግን ስንት ነጥብ ይዘው ይጨርሳሉ የሚለው ነው ዋና መነጋገሪያ የሚሆነው። መስኮት ለምን አልክ?
ምንም ምለው ስለጠፋ።
ስለዚህ እንኳን ደስ አላችሁ፣ አሸንፋችኋል። እሺ ሳየው ያየኛል ምን ይሻለኛል? ምድረው መስታወት ነው። መስታወት ብሏል። ምን አልሽ? መስታወት ብላለች። ሁለቱም በጣም አሪፍ በጣም አሪፍ። 45 ነጥብ ነበራቸው። 30 ነጥብ እንደምርላቸዋለን። በድምሩ 75 ነጥብ አላቸው ማለት ነው። ኢየሩሳሌምና ስንታየው የዛሬ የጨዋታ ሰዓት አሸናፊዎች። ኢየሩሳሌምና ስንታየው የዛሬ የጨዋታ ሰዓት አሸናፊዎች ናቸው። 100 እናመጣለን ብለው ነበር። 75 ነጥብ ነው ያመጡት። ትልቅ ነጥብ ነው። 75 ነጥብ እያንዳንዱ ነጥብ በ20 ይባዛና በአካውንታቸው ሂሳብ ይገባላቸዋል። በጣም አሪፍ።
እዚህ ጋር መምጣትና መጫወት ይቻላል፣ መዝናናት ይቻላል። በግራና በቀኝ ያላችሁትም ደግሞ በጣም ጎበዞች ናችሁ፣ ስትመልሱ ነበረ። ስለዚህ ለእናንተ ለራሳችሁ ሞቅ ያለ ጭብጨባ። ሳምንት እዚህ ጋር መታችሁ የተሻለ ነጥብ ይዛችሁ ማሸነፍ ትችላላችሁ። 7696 ላይ KK ብላችሁ ላኩልን፣ እኛ እንደውላችኋለን። እዚህ ትመጣላችሁ። መግቢያ ጀምሮ ሽልማት አለ። በቅዳሜ ከሰዓት እዚህ እየመጣችሁ ዘና እያላችሁ ማታቁን ነገር ካለ እያወቃችሁ፣ የምታቁን ነገር ካለ ደግሞ እየመለሳችሁ ገንዘብ መሸለም ትችላላችሁ። 7696 ላይ KK ብላችሁ ላኩልን፣ እኛ እንደውላለን።